እንኳን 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 ደስ ያላችሁ ብለናል። እንግዲህ ይህ ሁላ ሰላም የመጣው ከዋዜማው፣ ገና ከዋዜማው ማለት ነው። ማስፈራሪያው በስነ ስርዓት ከዛ ከዋናው ካለቃው ሰርቷልና እንግዲህ መስመር አስይዞታል። በጣም በጣም እናመሰግናለን። በዚህ አጋጣሚ እንግዲህ ይህ ሁላ ነገር የተንቢ ግሰጻና ማስፈራሪያ ዛቻም ይመስለኛል ወደ መስመሩ ያስገባቸው ማለት ነው። ምክንያቱም ሁኔታውን ሲያዩ በተለይ አብርሽ ብዙ ነገር የሚፈራው ነገር አለና በሰዓቱ ወደ መስመራቸው በመመለሳቸው ስለ እውነት እኔ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። በእርግጠኝነትም ደግሞ ህዝብም ከዚህ በኋላ ለምትሰሩት ስራ ነው የሚቀበላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ይሄ የሚያስጠላ መጣላት፣ መቧጨቅ ምን የሚሉት ምን ፋይዳ የሌለው ነገር ነበረ የምትሰሩት የነበረው እና ያው ሰው ደግሞ አፉን ከፍቶ እንደ ቁም ነገር አድርጎ ያያችኋል። እኛ እንኳን ሸርተት ሸርተት አድርገን ቪዲዮን ብቻ አንስተን እዚህ ጋር ማምጣት ብቻ ነበር የኛ ስራ። ምክንያቱም በቃ ምንም ዋጋ የሌለው ነገር ስለሆነ ስትሰሩ የነበረው ማለት ነው። እና አሁን ላይ ግን በጣም ደስ ብሎናል። በመጀመሪያ ደረጃ እንግዲህ ሁለቱ አብርሽና ዳኒ መመስገን ይገባቸዋል። የወንድ ልጅ ከአይምሮ ከሴት ልጅ በጣም ከፍ ያለ አይደለ? አስተሳሰባቸውን አስተካክለው እንግዲህ ሁለተኛ ዳኒ ዩቱብ አልሰራም ብሎ አቁሞ ነበር። እንግዲህ ዳኒም ዩቱብ እንዲሰራ ፈልጋለሁ፣ እንዲያቆም አልፈልግም ብላለች ጽጌም። ከዚህ በኋላም ደግሞ ጽጌዬ ለእኔ እህቴ ነሽ፣ በምን በችግርም በደስታም ጊዜ የምታማክርኝ እማማክርሽ እሆናለሁ፣ ትሆኝኛለሽ ብላ ቃል ተግባብቶ እንግዲህ እንደዚህ ተቀፍቀፍ ብለውልናል። ይሄ ነው የሚያምረው፣ በቃ ይሄ ነው የሚያምርብን። እኛ ድሮም ይሄ ነው፣ እኛ ይሄን ነበር ያልነው እና በጣም ደስ ብሎናል። ከዚህ በኋላ ደግሞ እንግዲህ ምን ይቀጥል ይሆን? እኛ የምንፈልገው እንግዲህ ከዚህ በኋላ ሩታም ከአብርሽ ጋር፣ ጽጌም ከዳኒ ጋር፣ እነ ቤዛም መባላታችሁን እዛ ተው፣ አንዋርም ፉን ፉን ማለት ግን ተው በቃ። ከዚህ በኋላ እንደዚህ መካከል ደግሞ ሰሙዬ ገብታለች። ሰሙን ታውቋታላችሁ፣ የነጽጌ ረዳት እናትም ናት ማለት ይቻላል። እና እሷም ወደ መስመር ትገባለች። እንግዲህ በጣም ደስ ብሎኛል።